ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሶስት ይከፈላል፦ ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ወደ ቴሌቪዥን ጣቢያ ሀሳብነት ሲመጣ ጅማሬው እንዴት ነበር?
ደስ ይላል። አንደኛ ቤተክርስቲያንን በሙያ ለማገልገል እንዲህ አይነት እድል አታገኝም።
Even mouse ቋ ቋ ሲል ይሰማል።
የ24 ሰዓት የማህበረ ቅዱሳን ቲቪ ሲጀምርም ምንም ምንም የለንም።
ግን እኛ ጊዜ ነበረ እውነትን ስለነበረ አሁን ላይ ያለበት ደረጃ ላይ ደርሰናል።
የራሱን ጣቢያ ለመመስረት የሰው ኃይል አልጨመርንም።
እውነቶችን ለመዘገብ ከሌላ ሚዲያ ጋር እኩል ሄዳችሁ እንደው ማህበረ ቅዱሳን ሲባል
እልህ አለ አይደለ? ይሄ መገፋት የወለደው ቁጭትም ነበረ።
የራሱ ቴሌቪዥን ይኑረው፣ እንቀጥላለን። እንደማንም ስንከለከል እንከለከላለን።
አልተጠራችሁም ትባያለሽ ማለት ነው።
ዲያቆን መዝገቡ
ሶፍትዌሩ ምን እንደሚመስል አላቅም።
መጥቼ 3 ቀን 4 ቀን ነው ወደ ቤት ሄጄ ማዘርጋ ሁለተኛ እዚህ ቤት አልመጣም ብዬ አውቃለሁ።
እንደው ማጣጣም እንዴት ነው? ከባድ ነው እኮ።
በዚህ ሁኔታ ያለፍንበት ነበረ።
በቢሊየን ሲታቀድ እናገኛለን ነው።
ኢንተርኔቷ እኮ 2 GB እያለች ነው አሊፍ ላይ ገባ ነው።
የኦንላይኑ ራሱ እንዴት ፈታኝ እንደነበር ትዝ ይለኛል።
እንደዚህ አይነት challenge ነበረ።
ይሄ እስካሁንም ነው። በነገራችን ላይ የምንገፋት ነገር ለበለጠ ነገር ታተጋናለች ብዬ አስባለሁ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬው የአብርሃም እንግዳ መርሃ ግብር ለየት ባለ መንገድ ነው ወቅታዊ የማህበረ ቅዱሳን ብሮድካስት አገልግሎት ተቋም የቀጥታ ስርጭት ጅማሮን አስመልክቶ እንደው ሚዲያችን ወይንም የቴሌቪዥን ጣቢያችን ከየት ወደ የት የሚለውን ለመዳሰስ ከስራ ባልደረቦቼ ጋር እንዲሁም ከሌላ እንግዳ ጋር የአብርሃም እንግዳን ይዘንላችሁ ቀርበናል። ከኛ ጋር ሆኖ ሁሌም እንደምለው ከአብርሃም እንግዳ ጋር ስትሆኑ ብዙ ታተርፋላችሁ። ቆይታችሁ ከኛ ጋር ይሁን። እንግዶቼ እንግዲህ ለዚህ ለአብርሃም እንግዳ መርሃ ግብር ቆይታ ፈቃዳችሁን ሰጥታችሁን ከኛ ጋር ስለሆናችሁ በእግዚአብሔር ስም እጅግ አድርጌ አመሰግናለሁ። እንኳን ደህና መጣችሁ። ዛሬ የአብርሃም እንግዳ ሰፋ ያለ ቤተሰብ ነው ይዞ የመጣ። ተመልካቾቻችን ትኩረታችን የምናደርገው ዛሬ ብሮድካስት አገልግሎት ተቋማችን ወይንም የቴሌቪዥን ጣቢያችን ከየት ወደ የት የሚለውን ሙያዊ አገልግሎታዊ ቆይታ ነው እያወጋናችሁ ከኛ ጋር እንድትቆዩ የምናደርገው። እንግዶቼን አስተዋውቄ ወደ መርሃ ግብሩ ዘርቃለሁ ማለት ነው። አብረውን ቆይታ የሚያደርጉት እንግዲህ ዶክተር ዳኝነት ይመኑ የማህበረ ቅዱሳን የስራ አመራር አባል የነበሩና አሁን የብሮድካስት አገልግሎት ተቋሙ የቦርድ ሰብሳቢ ናቸው። ጋዜጠኛ መስከረም ጌታቸው የብሮድካስት ተቋሙ ኃላፊ፣ ዲያቆን መዝገቡ ከፍ ያለው የኦሮምኛ መርሃ ግብር አስተባባሪና መርሃ ግብር አዘጋጅ ነው። ተስፋዬ መብሬ የግራፊክስ ባለሙያችን ነው። ሙሉቀን መላኩ የካሜራ ባለሙያ ነው። እንግዲህ የሚዲያ ቤተሰቡን ነው ዛሬ በአብርሃም እንግዳ መርሃ ግብር ይዤላችሁ የቆየሁት። በድጋሚ እንኳን ደህና መጣችሁ። እንግዲህ ለዶክተር ነው መነሻውን የማደርገው። ማህበረ ቅዱሳን ከ9 ዓመት በፊት ወደ ቴሌቪዥን ጣቢያ ሀሳብነት ሲመጣ ጅማሬው እንዴት ነበር የሚለውን ባጭሩ።
በመጀመሪያ ብዙዎች እዚህ ያላችሁ የብሮድካስት አገልግሎት የተቋሙ ባለሙያዎች በመሆናችሁ እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ እላለሁ። ለቀጥታ ስርጭቱ ማለቴ ነው። እንደተባለው ከዛሬ 9 ዓመት በፊት ወደ ቴሌቪዥን ሲመጣ ከነበሩ challenge ኦች ነው የተነሳውና ከዛ በፊት በነበሩ በኢቢኤስ የተወሰኑ የአየር ሰዓት በመግዛት ይሄድ ነበረ። ይሄኛው እንግዲህ በተለያየ ምክንያቶች ተግዳሮቶች ገጠሙት። ተግዳሮቶች ሲገጥሙት ወደ የት እንሂድ የሚለው ትልቅ ጉዳይ ሆኖ ነበር የመጣውና ብዙ ሲነጋገር ያን የስራ አመራር አባል ስለነበርኩ ብዙ ስንነጋገር ብዙ ነገሮችን ከተወያየን በኋላ አማራጭ የሌለው የራሱ የማህበረ ቅዱሳን ቴሌቪዥን መኖር አለበት ወደሚለው ሂደን ነው የተቋቋመው። እና በተፈጠሩ ተግዳሮቶች እና ግፊቶች፣ ሁለተኛው ደግሞ በተጀመረው የኢቢኤስ እና በተለያዩ ኦቢኤን የምናስተላልፈው የነበረው ጠቀሜታው የጎላ ስለነበር፣ ብዙ ምእመናንም ተደራሽ አድርገን ስለነበር፣ የብዙ ሰዎችም ግፊት ሲቋረጥ ስለነበር፣ ያው መቼስ በምን ምክንያት ተግዳሮት ገጠመው ምናምን እዚህ ብዙ ባናነሳውም ይታወቃል ብዬ ነው። እና ተግዳሮቶች ገጥሞ ስርጭታችን ሲቋረጥ ወደ የት እንሂድ የሚለውን ብዙ ከተወያየን በኋላ ያው አሌፍ ቴሌቪዥን ላይ የ7 ሰዓት አየር ሰዓት በመውሰድ ተከራይቶ አገልግሎትን የጀመረበት ነው። እንደዚህ ነው የነበረው አጀማመሩ።
ተስፍሽና እንግዲህ ሙሌ በጣም senior አገልጋዮች ናችሁ፣ ቀደም ብላችሁ ነው የገባችሁና በዛ ወቅት እንግዲህ ከአሌፍ በፊት እንዴት ነበረ production ኦችን አየር ላይ የሚያውለው የነበረው?
ከኢቢኤስ ላይ ከወረደ በኋላ ቀጥታ እንደ ወደ አመቱን እርግጠኛ አይደለሁም እንጂ ኦንላይን ቴሌቪዥን ላይ ብዙ ቆይተናል ማለት ነው። ልክ ኢቢኤስ ላይ ይሰራ፣ ከዛ በኋላ አሌፍም ላይ ይሰራ በነበረበት ባለው material ባለው ጥራት የኦንላይን ነውም ተብሎ ሁሉ አልቆመም ማለት ነው። የበዓል ስራዎች ይሰሩ ነበር። በጣም 15 ቀንም ምንም field እየተሄደ ይሰራ ነበር ማለት ነው። እና ኦንላይንም ላይ ብዙ ቆይቷል ነው። ከኦንላይን በኋላ ነው ወደ አሌፍ ቴሌቪዥን 7 ሰዓት አየር ይዘን በሳምንት 7 ሰዓት ወደ አሌፍ የመጣ ነው ማለት ነው።
የ7 ሰዓት መርሃ ግብርን ስትሰሩ በምን አይነት መሳሪያ ነበር የምትሰሩት? እንደ ቢሮስ ቢሮ ምን ይመስል ነበረ? ዛሬ ተመልካቾቻችን በሚያደርጉት እገዛ እዚህ ደረጃ ደርሷል። ስለዚህ የመጣበትን መንገድ ባጭሩ ባጭሩ እስቲ ከተስፍሽ ጋር እየተጋገዛችሁ እሱን አውቁ።
እድለኛ ሆነን እንትን ላይ ኦንላይን ላይ ያለና ኢቢኤስ ላይ ያለ ቴሌቪዥኑ እዚህ የድሮ ትንሿ ስቱዲዮ የምንላት ወይም ስቱዲዮ A ሰባተኛ ፎቅ ላይ ነበረችው። አሁን የፈረሰችው ጠባብ ስቱዲዮ ነበር። በጣም ጠባብ ናት እና የምንጠቀመው ደግሞ LED ም light አልነበረም። ወይ በእኛ በሙያ ቋንቋ ታንግስተን የምንለው 1000 ዋት አምፖል ነው። በጣም ከመጥበቡ የተነሳ ዙሪያውን ስፖንጅ አለው ስቱዲዮ። 1000 ዋት አይደለም ደግሞ የምትጠቀሚ፣ 2000 ዋትም ልትጠቀሚ ትችያለሽ። በጣም ነበር የሚሞቀው ማለት ነው። እና አስታውሳለሁ የዛን ጊዜ የነበሩት ካሜራዎች mini DV የሚሰራ HD ካሜራ ነበር። ከዛ አንድ ሰው ከውጪ ሲመጣ ከጠቀማችሁ ብሎ XL የሚል ደግሞ ሌላ ካሜራ፣ ለሸክም በጣም የሚከብድ XL የሚባል እሱም በ mini DV የሚሰራ ካሜራ መጣ ማለት ነው። እና ሁለቱን ብታገናኛቸው color አይመጣም። ውይይት ምናምን ይሰራ የነበረው በ HD እና በእሱ ነው። ከዛ መሀል ላይ ምን ተጨመረልን? አንድ 5D Mark 3 ከአሜሪካ ማዕከል መጣ ተብሎ መጣና ጥሩ ሆነ ማለት ነው። አሁን አንድ ካሜራ 5D መጣ፣ መጀመሪያ HD አል፣ ከዛ XL መጣ ማለት ነው። ከዛ በጣም ከባድ የነበረው እነሱን ማግባባት ነበር። ሁለቱ በካሴት ነው የሚሰሩት፣ 5D ው ደግሞ የሚሰራው በ memory ነው። Color ኣቸው በፍጹም አይመጣም ነበርና በጣም ነበር የምትሰቃዩ። ሁለተኛ ስቱዲዮ በጣም ጠባብ ናት እና አንድ ቦታ ነው chroma ነው በብዛት እንጠቀም የነበረው፣ ብዙ background ስላልነበረን የ chroma ወይም green screen የምንለው chroma ነው የምትቀርጪው እና shadow እንዳይመጣ ለ editor ኡ ደግሞ ለመቁረጥ እንዳይቸገር ወደፊት ትስቢዋለሽ፣ ስቱዲዮ ትጠባለች። ከዛ ከዚህ ጋር ሁለት ፓውዛ ትለቂበታለሽ ማለት ነው። እና ካሜራውና ሰውየውን ስታስጠጊ ያለሽ space ይጠባል ማለት ነው። Chroma ደግሞ የሚያውቀው ሰው ያውቀዋል። ከካሜራና ሰውየውን አስቀምጠሽ እንዲህ ባለ ቁጥር እጁ ነው ተቆርጦ የሚወድቀው። እና መምህራኖቹን ምንድን ነው የምንለው? እንደው አደራ ከዚች space እጃችሁን እንደዚህ እንዳታርቁ ትያለሽ።
ምክንያቱም እንዲህ ቢሉስ አሁን
እንዲህ ካሉ እጁ ነው የሚቆረጠው። በቃ ያለን space ከካሜራ ይወጣል።
ከካሜራ ወጣ ማለት እጁ ተቆረጠ ማለት ነው። ሁለተኛ ሰፊ እንዳታደርጊው በዚህ በኩል ነጭ አቡጀዴ አለ፣ በአንዱ በኩል ጥቁር። ከዛ በቃ በእንደዛ ነበረ እንትን እንል የነበረው። እና የዛን ጊዜ ነው እንደውም አሁን የለም፣ በጣም ሙቀቱ ይታወቅም ስለነበር ይመስለኛል ግማሽ ሊትር ውሃ ነበረች፣ ታስታውሳታለህ? በወጣ ቁጥር ሰው በጣም አልቦት ነው የሚወጣው፣ በጣም ደክሞት ነው የሚወጣው። እና ግማሽ ሊትር ውሃ ነበር እየሰጠን የምንሸኘው። እና በጣም ከባድ የነበረው ካሜራዎቹን ማግባባት ነው። ሁለተኛ የ mic ም ችግር ነበር ማለት ነው። Mic ኦቹ ምን ነበሩ መሰለች? እንትን wireless neck mic ኦች አልነበሩም፣ ገመዶች ነበሩ። እና ገመዱን በዚህ ስር ከተሽ አውጥተሽው ራሱ ገመዱን አምጥተሽ ነው ካሜራ ውስጥ የምትከቺው። እሱን ስትከቺ በቃ እንዴት እንደምትሳቀቅ ያስቢ። ቀሚስ የለበሰ ካህን ቢመጣ ቀሚሱን አስቢው ማለት ነው። እና ቤት በኩል ወጥቶ ነው ካሜራው ጋር mic የሚገባው። እና እሱ ራሱ በጣም ከባድ ነበር። ግን ያው እግዚአብሔር ይመስገን አለፈና ወደ wireless neck mic መጣ ነው። ስለዛችም ገመድ ያው ቆይተን ደግሞ ገጠመኝ ካለ እኔና መስኪ እናወራዋለን።
ታወራላችሁ።
ለተስፊሽ እድሉን ልስጠው።
ተስፍሽ እንግዲህ አሁን ግራፊክስ ባለሙያችን ነህ፣ editing ኡንም ጨምረህ ትሰራው ነበር በዛ ወቅት። እንደው ማጣጣም እንዴት ነው? ከባድ ነው እኮ ምስል አንድ አይነት እንዲመጣ አድርጎ ከድምጽ ጋር ሰፍቶ ወደ ተመልካች ለማቅረብ ትልቅ challenge ያለው ነው የሚመስለኝ። እንዴት አድርጋችሁ ተወጣችሁት?
አዎ ከባድ ነው። እኔ ከመጣሁበት background ም እኔ አሁን የቤተክርስቲያን background የለኝም። ስመጣ ከዓለማዊ ሚዲያ ከ production የመጣ ነው፣ ከፊልም ስራ ምናምን መተን በአንድ ጊዜ ማህበረ ቅዱሳን ከቤተክርስቲያን መቀላቀል ከዛ ብሶ ደግሞ ማህበረ ቅዱሳን መቀላቀል በጣም ከባድ ለእኔ። መጥቼ 3 ቀን 4 ቀን ደግሞ ወደ ቤት ሄጄ ማዘርጋ ሁለተኛ እዚህ ቤት አልመጣም ብዬ አውቃለሁ እኔ በግሌ። ለምን ከባድ ነው። ከጽሁፍ ጀምሮ ከዛ ደግሞ ከአለባበስ ጀምሮ ከጸጉር ነገር ጀምሮ። እና እኔ በዚህ እዚህ ቤት እንድቆይ ያደረጉኝ ሰዎች ናቸው። መጀመሪያ እንደመጣሁ ጸጉሬን አይቶ እንደውም ትንሽ ዝቅ ብታደርጋት አለኝ። የመጀመሪያ ቀን በጣም ተንጨብሬ ነው። እሺ ብዬ የሆነች አንድ ሳምንት ቆይቼ ዝቅ አደረኳት። ቀጥሎ በጣም ጥሩ አድርገኸዋል፣ ጥሩ ነው፣ አሁን ጥሩ ነው ብሎ ቀጥሎ ደግሞ ዝቅ ብታደርገው አክሊሉ የሚባል አለቃ ነበርና እንደዛ ያደረኩኝ ነው አሁን ቢያንስ ወዳለው ነገር የመጣ ነውና ትንሽ challenge ነበረው ለእኔ። ያው እንደፈለግን የምናወራ ነው፣ በብዛኛው ሲሆን እንደፈለግን ነው፣ ከሰው ጋር እንዲህ እንዲህ ብለህ የምትነጋገረው ነው። አሁን ግን እዚህ ስንመጣ production ም አይመስልም አንዳንዴና ከዛም ትንሽ ዝቅ ያለ ነው የሰው ኃይል፣ አምስት ስድስት ሰው ነው ያለው። በዛ ሁሉም የራሱ የግል ባህሪ ነው ያለው። Even mouse ቋ ቋ ሲል ይሰማል። በቃ እኔማ ላብድ ነው የመጣሁት ያልኩት። የሚሰማው ወይ mouse ኡ ፌስታል ወረቀት ይሰማል። እኛ የለመድነው production ላይ ተጫጫህን ምን እያለ ምን እያለ መስራት ነው። ያ በጣም ለእኔ challenge አድርጎኝ ነበር። ወደ ስራው ስንመጣ ግን በጣም ከባድ ነው። ቅድም ሙሉ ያላቸው ነገሮች እንዳሉ ሆኖ ገመዶቹ even እኮ ገመዱ እዚህ ጋር የተንጠለጠለው እንዲህ ቆዳቸውን ከነካች ያቃጥላቸዋል።
ሙቀት ስላለው
ሲያወሩ ውጭ እንሰማቸዋለን። Chroma ሲመጣ በጣም አስቸጋሪ ነው። ለ chroma እንደውም አልበቃም ነበር። ለመጀመሪያ አካባቢ ስብከት ነው የምንሰራው፣ የሆነ አካባቢ አድርገን ከዛ ይወጣ ነበር። ከዛ እያደገ ሲመጣ ነው ወደ chroma ወደ ግራፊክስ መጨመርም የመጣ ነው እንጂ ግራፊክስም ብዙም አልነበርንም። 30 ደቂቃ ፕሮግራም ነው ኢቢኤስ ላይ የሚሰራው። 30 ደቂቃ ማለት አሁን 24 ሰዓት ሲሆን ምን እናስገባበት ብለን እንጨነቃለን። 30 ስትሆን እኮ ስብከቱ አንዱ 15 ደቂቃ ቢያደርጉልን፣ 5 ደቂቃ እንዲህ ብናደርግ፣ መዝሙር አንዷን verse ብንጠቀም ምናምን ተብሎ ነበር የሚሰራው እና ያ ጊዜ ነው ያለፈው። Editing ኡ እንዳልኩሽ ሌላ ነገር background ይፈልጋል፣ ግን ከጎን የነበረ ሰው ስለሚያግዘን እኔ editing ኡ ብዙ አልከበደኝም። ያው editing ኡ ስልሽ ያው እውቀት ብቻ ነው የምንሰራው። እኛ ትምህርት ሃይማኖት ላይ ብዙ ሩቅ ስለሆንኩኝ editing ኡን ብቻ ስለነበር ብዙ አላስቸገረኝም።
እንግዲህ ወደ ዲያቆን መዝገቡ ደግሞ ልምጣና ዲያቆን መዝገቡ እንግዲህ በኦሮምኛ ቋንቋ ነው መርሃ ግብርን የጀመርከው። ከተለመደው በአማርኛ ነው ብዙ ጊዜና ቋንቋዎቹን ጨምሮ ስትመጣ የነበረው ሁኔታ እንዴት ነበረ? በዛውም አያይዘህ ለአገልግሎት በምን መንገድ መጣህ የሚለው ላይ እንነሳ።
ጠበቃ እንደሆነ ይነገር።
እሺ ተመልካቾቼ ላርመው፣ የሕግ ባለሙያ ጠበቃ ነው ዲያቆን መዝገቡ።
እሺ እግዚአብሔር ይስጥልኝ። ያው ወደ አገልግሎት ስመጣ ከዛ በፊት ያው መንግስት ስራ ላይ ነበርኩኝ። አቃቢ ሕግ ነበር የምሰራው። እንደ ማህበረ ቅዱሳንም በኦሮምኛ አገልግሎት የነበረው መጽሐፍ ነበረ። ከዛ በፊት ከውዳሴ ማርያም ጀምሮ ጥቂት መጽሐፍት ታትመው ነበረ በኦሮምኛ። ከዛ ውጭ ግን የለም፣ መጽሔት የለም።
Website የለም። Broadcast ሲጀመርም አልታሰበም ነበር። ያው ማህበሩም ኋላ ላይ ስላመጣ በአማርኛም ማለት ነው። እነዚህ ሁሉ ክፍተት ነበሩ። እኔ ደግሞ ኦሮሚያ ላይ ነበር የምሰራው። ስለዚህ ያለውን ክፍተት ያለውን ችግር እሰማ ነበረ። ከጓደኞቼም ጋር ሆነን እንነጋገርም ነበረ። በአካባቢያችንም ያለውን ትንሽዬ ጥናት እናደርግ ነበር። በየቦታው እንደዚህ አይነት ጥያቄም ነበረ ይመስለኛል። ወደዚህ ስመጣ ነው ያየኋቸው። ከኔ በፊት እዚህ መጥተውም ጥናት አቅርበው የነበሩ ልጆች እንዳሉ፣ ወንድሞችና እህቶች እንዳሉ አየሁኝ ማለት ነው። ስለዚህ የሆነ ነገር መደረግ አለበት። ማን ያድርግ የሚለውን ያው ወደ ራስ ነው እንግዲህ መወሰን የሚቻለው በራስ ላይ ነውና 2006 ጥቅምት አካባቢ ይመስለኛል መጥቼ አመለከትኩኝ። Broadcast እንዳጠቃላይ ሚዲያ አገልግሎት ይባል ነበረ። ይሄ አሁን broadcast የሆነው ሚዲያ ነበረ። ህትመት ሚዲያም፣ ጋዜጣም፣ መጽሔቶችም፣ መጻሕፍትም፣ ቴሌቪዥኑም፣ website ኡም አንድ ላይ ነበረ የነበረው። መጣሁኝ። ሰብሳቢው ያኔ ዶክተር መርሻ ነበሩ። በደስታ ነው የተቀበሉኝ። ማለት በጣም ደስ ብሏቸው አገልግሎቱን ይፈልጉ ነበር። ተቀላቀልኩ ማለት ነው። ግን ምንድን ነው የነበረው challenge? ቦታ አልነበረም እና የደሞዝ difference አለ፣ ብዙ ብዙ ነገሮች ነበሩ። ስለዚህ ምን ይደረግ የት ይቀመጥ ሲባል መጽሐፍ ዝግጅት ላይ ከገባሁ በኋላ ግን እዛው ሆኜ ፕሮጀክት መቀረጽ አለበት ተብሎ በእጅ ነው፣ እንደውም ትዝ ይለኛል፣ በእጅ በወረቀት ላይ ነው ፕሮጀክት የመጀመሪያዋን የጻፍኳትና በእጅ ጽፌ ያቀረብኩ ማለት ነው። Proposal አይነት ነገር እዛው በእጅ ጽሁፍ እዛው ዶክተር መርሻም comment አደረገና መለሰልኝ። ከዛ በኋላ ብዙ ወንድሞች ጥሪ ተደረገላቸው፣ ወንድሞችና እህቶች መጡ። ፕሮጀክቱ ከፍ እያለ ሄደ ማለት ነው። አገልግሎቱ በዚህ በኩል መጣ። ከዛ website ወዲያው ተጀመረ። ቆይቶ ዳንጋ ሉቡ የምትባል መጽሔት ተጀመረች። ወደ ቴሌቪዥን ሲመጣ ግን ለመጀመሪያ ጊዜ ኢቢኤስ ላይ የ30 ደቂቃ ፕሮግራም ትዝ ይለኛል 2007 ነው የ30 ደቂቃ ፕሮግራም በኦሮምኛ የቀረበው፣ የገና ዕለት ነው። እና ትዝ የሚለኝ editing ኡን ለመስራት 29 ደቂቃ ነው የተቀረጸው። ያቺ እንትን ስብከት ነው አስቦ፣ ስብከት 29 ደቂቃ ተቀርጾ ያቺን 26 ደቂቃ አድርገን ለማስተካከል አንድ ቀን ሙሉና አንድ ሌሊት እስከ 5 ሰዓት ነው የወሰደው rough cut ለመስራት ማለት ነው።
አድራችሁ
ውለን እዚሁ አድረን 5 ሰዓት ተኩል አካባቢ ነው በላዳ editor ኡም ወደ ቤቱ እኔም ወደ ቤቴ ይሄድ ነው።
ምን ላይ ነው የምትሰሩት editing ኡን?
Editing ኡ እንዴት ነበረ? እኔ እንደተነገረው ከውጭ ነው የመጣሁት። የቴሌቪዥኑን ጉዳይ አላቅም። Even ሶፍትዌሩ ምን እንደሚመስል አይቼ አላቅም ከዛ በፊት። እና ቦርድ፣ የ editorial board የሚባለው አልተቋቋመም፣ በኦሮምኛ የለም። የአማርኛው ላይ ቴሌቪዥኑ የአማርኛ ብቻ ስለነበረ ኢቢኤስ ላይ የኦሮምኛን የሚያይ አልነበረም። እና risk ኡን ወስዶ ነው ዶክተር መርሻ በቃ ይቺ 30 ደቂቃ የገና ዕለት ትተላለፍ የሚለውን ተነጋግረን በቃ risk ኡን ወስዳለሁ፣ ስህተት ካለ ስህተቱን ይወስዳለሁ ነው። ያው ቦርድ ማለት ምንም አይደለም፣ ስህተት እንዳይኖር የሚያይ ነው፣ ስህተቶቹን አይቶ እንዲታረም የሚያደርግ ነው። እና ያ በሌለበት ነው። ስለዚህ እሱም ቋንቋውን አይሰማም፣ ዞሮ ዞሮ ወደ እኔው መጣ ማለት ነው። እና እኔ risk ኡን ወስጃለሁ፣ አንተ ደግሞ እኔ ደግሞ በአንተ ላይ ጥያለሁ ነው ያለኝ። እኔ ደግሞ editing እንዴት እንደሚሰራ ሶፍትዌሩ ምን እንደሚመስል አላቅም። Editing የሚሰራው ልጅ ደግሞ ነፍሱን ይማረው አሁን አርፏል እና ኦሮምኛ አይሰማም። ወንዶሰን ኦሮምኛ አይሰማም። እኔ ስጋት አለኝ ስህተት እንዳይኖር፣ እሱ ቋንቋውን አይሰማም። ስለዚህ እያንዳንዷን frame እየተጠበቀ ነበረ ሲቆረጥ የነበረው። ይዘላል፣ እቺን መልስ ስላለው እሷን የቷን ይላል፣ ድምጿን ስለማይለይ ማለት ነው፣ ቋንቋም ስለማይሰማና እንደዚህ ተደርጎ 29 ደቂቃውን ወደ 26 ደቂቃ መጣንና መዝሙር እዚህ ጉባኤ ተዘጋጅቶ ነበረ። መዝሙሩን አስገባ ነው። መግቢያ ላይ የአማርኛ ዝግጅት ክፍል የበዓል ልዩ እንግዳ ፕሬዚዳንት ግርማ ወልደ ጊዮርጊስ ነበሩና በዚያው እንግዳ ሆነው ሲቀርቡ በኦሮምኛም እንኳን አደረሳችሁ ብለው ነበር። እንግዲህ event ኦቹ segment ኦቹ የተጨመረችው ስብከት አለ፣ እንኳን አደረሳችሁ የሚል ትንሽዬ ምናልባት አንድ ደቂቃ ብትሞላ ነው። ከዛ ውጪ መዝሙር ነው የገባው እና እቺን ለማስተካከል ነው እንግዲህ ይሄ ሁሉ የወሰደው ኢቢኤስ ላይ ማለት ነው። 2007 ነው እንግዲህ ኢቢኤስ ላይ አማርኛ ይቀርብ ነበረ። ሌላ challenge እዚህ ጋር የገጠመን ደግሞ እንዲህም ተሰርቶ ካለቀ በኋላ ኢቢኤስ የቋንቋ ፖሊሲ የለኝም፣ ያው ማህበሩንም ቤተክርስቲያኒቷን ስለማከብር ነው የምቀበለው። ስለዚህ ትክክል ይሁን አይሁን እኔ ስለማልሰማ ሰውም ስለሌለኝ ተተርጉሞ በጽሁፍ ይቅረብልኝ እንጂ አይሆንም አላስተላለፍም የሚል ነበር ያቀረበው መርሃ ግብሩን ማለት ነው። ስለዚህ እንደገና ትራንስክራይብ ተደርጎ ተተርጉሞ እሱኑ ትራንስክራይብ አድርጌ ተርጉሜው ከዛ ተጽፎ ከዛ scroll እያደረገ እንደ ዜና እያንዳንዱ ስብከት ሲሄድ ነበር እና እንደዚህ አይነት challenge ነበረ። ከዛ በኋላ እንግዲህ ኢቢኤስ ላይ በኦሮምኛም እንዲጀምር ተጠይቆ ነበረ። Actually አልችልም የሚል መጣ። በዛም challenge ተግዳሮቶች ያው ስለመጡ ኢቢኤስ ላይም ማህበሩም የአማርኛውን ፕሮግራም ከኢቢኤስ ላይ እንዲወርድ ተደረገ። ነገር ግን ይሄ የኦሮምኛ ቴሌቪዥን አገልግሎት መቆም የለበትም በሚል ኦቢኤስ የሚባል ቴሌቪዥን ጣቢያ ላይ ሄደን ተነጋገርንና ደስ በሚል ሁኔታ እነሱም ተቀበሉ። አየር ሰዓት ገዝተን እንግዲህ ከ2008 ጀምሮ ጥቅምት አካባቢ 2008 ጥቅምት እስከ አንድ አመት ሙሉ ኦቢኤስ ቴሌቪዥን ላይ በኦሮምኛ የ30 ደቂቃ ሳምንታዊ ፕሮግራም ሲተላለፍ ነበረ ማለት ነው። እንግዲህ እንደዛም ሲሆን ትንሽ challenge ነበሩት። አንደኛ አሁን editor እነ ተስፋዬ ትዝ ይለኛል፣ ያኔ ያልተቀጠረም ተስፋዬና ኦቢኤስ ላይ ፕሮግራም እንደምንጀምር የ30 ሰከንድ ማስታወቂያ መስራት ነበረብንና ያቺን ለመስራት ምን ያህል challenge እንደነበረ ያው እሱ መጥቶ ነው የሰራልኝ ማለት ነው። ተስፋዬ መጥቶ ነበር የሰራው። አስቂኝ ገጠመኞች ነበሩ እዛ ውስጥ። ግን ምን ነበረ editor ሊገኝ አልቻለም ነበር ያኔ፣ ሌላም አዘጋጅ አልነበረም እና ራሱ የሆኑ ችግሮች ነበሩት። ስለዚህ ወደ ሌላም ማህበሩ ከሚጠቀምበት ከተለመደው ሶፍትዌር ውጪ ሌላም ሶፍትዌር መጠቀምም ተጀምሮ ነበርና እስከዚህ ድረስ የደረሰ ነበር። ዞሮ ዞሮ እግዚአብሔር ይመስገን ዛሬ እንግዲህ ቀጥታ ስርጭት ላይ ደርሰናል ማለት ነው።
እሺ፣ ወደ መስኪ እመጣለሁኝ። እንግዲህ ሰፊና ረዘም ያለውን ዓመታት በዓለማዊ ሚዲያ የኢትዮጵያ ቴሌቪዥን ላይ ነው አገልግሎት ላይ የነበርሽው። በኢመደበኛ ነው ማህበሩን በአገልግሎት የተቀላቀልሽው። ኢመደበኛ ሆነሽ ከዛም በመደበኛነት ኃላፊነቱን ስትቀበይ የብሮድካስቱን ቁመናው ምን ይመስል ነበር? አልከበደሽም ወይ? ሁለት ዓለም ነው። ያኛው ዓለም ሌላ ነው፣ ይሄኛው መንፈሳዊ ዓለም ነው። ቅድም ተስፋዬም ሊያነሳው ሞክሮ ነበረ።
እኔ በ2002 2003 አካባቢ ነው ወደ ማህበረ ቅዱሳን መደበኛ ሆነን ለአገልግሎት መምጣት የጀመርኩትና መጀመሪያ አካባቢ ትምህርት ክፍል ላይ ነበር የበለጠ። በተለይ ደግሞ ትንሽ ቆይቶ እንደውም የ21 ፕሮጀክቱ የስብከተ ወንጌሉ ነበረ። እዛ ላይ ዶክመንተሪዎችን መስራት ወይ ደግሞ አንብቡ እየተባል በተለይ እኔና ማህደረ ታሪኩ እየተጠራን እሱን እናደርግ ነበር። በዛ መንገድ ነው ወደ ማህበረ ቅዱሳን አገልግሎት የመጣሁት። ሚዲያው ላይ 2009 መጨረሻ አካባቢ ነው ሚዲያውን join ያደረኩት እንጂ ከዛ በፊት ሌላ ማስተባበሪያ ላይ ነበረ ሳገለግል የነበረው እና 2009 መጨረሻ ላይ በምክትል የክፍሉ ምክትል ኃላፊ በሚል ነው ደብዳቤ የደረሰኝ። እና ምንድነው ያው በኢመደበኛ ማለት ነው፣ ኢመደበኛ ሆኖ በኃላፊነት ነው። አሌፍ ላይ ልንወጣ ስለሆነ 7 ሰዓት የአየር ሰዓት ልንይዝ ስለሆነ ክፍሉ መደራጀት አለበት እንደዚህ የሚል ሀሳብ ነው የነበረው እና ደስ ይላል። አንደኛ ቤተክርስቲያንን በሙያ ለማገልገል እንዲህ አይነት እድል አታገኝም። ይሄን አለመቀበልም አይቻልም። ስገባ እንደተባለው ነው። እንደውም ያኔ አሁን የአሁኑ የማህበረ ቅዱሳን ሰብሳቢ አቶ ተስፋዬ ቢሆን የነበሩ ያናገሩኝ እሱና ሌላ ብቻ ወንድሞችም ነበሩ እንደዚህ ነገር። ስለዚህ ሲነገረኝ የነበረው ብዙ ፕሮግራሞች እንደነበሩ እጃቸው ላይ ብቻ ደህና ነገር አይነት ነገር ነው ተረድቼ የነበረው ማለት ነው። ከዛ በፊት ያው ሚዲያ ክፍል እየመጣው እንትን እላለሁኝ፣ እያነበቡ መሄድ ነው፣ አውቃቸዋለሁ። ሙሌ ተስፍሽ፣ እነ ስንቴ፣ እነ ደመላሽ፣ ዲያቆን ቴዎድሮስ፣ እነ ቶማስ፣ አሁን አርቲስት ቶማስ፣ ሌሎችም እነ ትዕግስት አፈር ሀገሬ ቴሌቪዥን ያለችው አገኛችኋለሁ እየመጣሁ የሚነበብ ካለ ላነብ እችላለሁ። እንደዚህ ግን የተቆጠረ እንትን ተሰጥቶኝ በማገልገል ደረጃ አልነበረም። እና ይሄኛው ከኃላፊነቱ ጋር ክፍሉ ሲመጣ ምን ምን አለ የሚለውን ነገር ስጠይቅ ብቻ የተሟላ ባይሆንም የተሻለ ጥሩ ነገር እንዳለ ነገር ነው የተነገረኝ። ስለዚህ ነሐሴ ላይ ይሄን አውርተን መስከረም 1 ቀን በሳምንት የ7 ሰዓት በአማርኛ፣ በኦሮምኛና በትግርኛ መጀመር አለበት ቅዳሜና እሁድ ሚል ነው የተሰጠን እንትን ማለት ነው። ከስብሰባ በኋላ ግን መጥቼ discuss ሳደርግ ማለት ምንም አልነበረም በሚባል ደረጃ ነው የነበረው። ማለት ይሄን እኔ አሁን የምረዳው ከእንትን ነው፣ ከሚዲያ ካለን አረዳድ አንጻር ነው ማየው። በነገራችን ላይ እኔን እንድገባ ለማሳመን የተነገረ ነገር ሳይሆን ከአረዳድ አንጻር ነው የተረዳሁት። እና ፕሮግራሞች የስንት ወር የሚያስኬዱ ፕሮግራሞች አሉ የተባለው ተላለፍ የነበረው ተሰብስቦ ነው። እሱን አሁን እኛ rerun ነው የምንለው አይደል? አሁን ድጋሚ ፕሮግራም እናስተላልፋለን ነው እንጂ አዲስ ጣቢያ ላይ ስንመጣ በአዲስ ፕሮግራም በአዲስ አቀራረብ ነው ሰው እኛ የሚጠብቀን። ስለዚህ format ኦች መቀረጽ አለባቸው። ቅድም እንደተባለው ባለሙያዎች አልነበሩ። በጣም ትንሽ ባለሙያ ነው የነበረው። የነበረው ባለሙያ ለአማርኛ ራሱ ያንሳል አይደለም ትግርኛና ኦሮምኛን ጨምሮ ለማስተናገድ ይቅርና እና የነበረው challenge ከፍተኛ ነበረ። ግን ምን ሆኖ የነበረን የልጆቹ ጋር የነበረው commitment፣ የእኛም ፍላጎት አዲስ የመጣን ወደ ሚዲያ የተቀላቀልን ይሄ ነገር ግን ብዙ ነገሩን ረጅም ርቀት እንድናስኬድ አስችሎናል። በተለይ እንዳልሽው ዓለማዊ ሚዲያ መሆኑ ብቻም ሳይሆን እንደ ኢትዮጵያ ቴሌቪዥን አይነት ደግሞ ብዙ መኪና፣ ብዙ ካሜራ፣ ብዙ ማለት ጠይቀሽ ማታጭበት ተቋም የነበረ እዚህ ደግሞ ምንም almost ምንም በሚባል ደረጃ የሆነ ተቋም ውስጥ ኃላፊነትን መረከብ ከባድ ነበረ። ግን እዚህ ቤት ያው ደጋግሜ የማወራው በእምነት ካልሆነ በእንትን መነጽር አይሆንም። በዛኛው ሙያዬ ነው profession እያልሽ በምትቀምሪው ነገር መንፈሳዊ ሚዲያን ማገልገልም መምራትም ከባድ ነው። እምነት ያስፈልጋል። በዛ ነው ብዙ ነገር ይሄን ብዬ ማስበው።
ያኔ ስራ አመራር ነው የነበርከው ዶክተር፣ እና እንዲህ ስታስቡ መቼም ትወያያላችሁ ይመስለኛል። ታላላቅ ወንድሞች እዛ ከፍታ ውስጥ ያላችሁና ምን አይነት ቁሳቁስ ይዛችሁ ነበረ? በምን በምን እንደሚሰራ እንደው የመረዳቱ ነገር ነበረ ወይ?